በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእመቤታችን የድንግል ማርያም ልጆች፣ በእግዚአብሔር ስም እንደምናላችሁ፣ እንደምንቆያችሁ። የአምላካችን የልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መጥለቂያው በፍጥረት አንደበት የተመሰገነ ይሁን። በሁለት ወገን ድንግል የምትሆን እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ለእርሷ ይሁንልን። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉ ክብር ምስጋና ይሁንልን። አሜን። ቀጥታ ወደዚህ ቪዲዮ እንድወስዳችሁ ነው የምፈልገው። እስኪ ቪዲዮን አንድ ጊዜ አብረን እንመልከተው።
መልካም ልደት፣ መልካም ልደት፣ መልካም ልደት፣ መልካም ለመምህር መልካም ልደት ይሁን። መልካም ልደት ለመምህር መልካም ልደት ይሁን። መልካም ልደት፣ አታስረብሽ። መልካም ልደት፣ መልካም
መልካም። እንግዲህ እንደተመለከታችሁት በቪዲዮ የምንገነዘበው ነገር ምንድን ነው? መምህር ምህረተአብ፣ ደረጀ ዘወይንዬ እና ዘማሪ ቸርነት ሰናይ በቅድስት ቤተክርስቲያን ያለውን አገልግሎት፣ ከምዕመናን ጋር የሚደረገውን ሂደት፣ የሚያድጉን ውሉደ ቤተክርስቲያን ሕፃናት ልጆችን፣ በቅድስት ቤተክርስቲያን ተወልደው የሚያድጉ ልጆችን ወዴት እየወሰዷቸው ነው? ምን እያሳዩቸው ነው? ምን እያለማመዷቸው ነው? ምንድን ነው እየተካሄደ ያለው ነገር? እኔ ጥያቄ አለኝ። እነ መምህር ምህረተአብ፣ ምንድን ነው ማድረግ የፈለጋችሁት? ምንድን ነው interest ኣችሁ? ፍላጎታችሁ ምንድን ነው? To be honest፣ የእውነት ምንድን ነው? Just ምንድን ነው? መምህር ምህረተአብ፣ ደረጀ ዘወይንዬ፣ ዘማሪ ቸርነት ሰናይ፣ ምንድን ነው የምትፈልጉት? ምን እያደረጋችሁ ነው? ምን እያስተማራችሁ ነው? ቅድስት ቤተክርስቲያን ይዘቷ ወይም የህፃናት በቅድስት ቤተክርስቲያን ውስጥ እድገታቸው ምን እንዲሆን ነው የፈለጋችሁት? ምንድን ነው እየመራችሁ ያላችሁት? Okay። እያንዳንዱ መምህራን በየቤተ ክርስቲያን ልደታቸውን ያክብሩ። እንደሱ ነው የፈለጋችሁት? ይህንን እየመራችሁ ነው? ይህንን ነው የምታስተምሩት? ፍላጎታችሁ like መጨረሻ ላይ አላማው ይሄ ነው? Normalized እንዲሆን ነው? በደንብ acceptable እንዲሆን ነው አሰራራችሁ? ምንድን ነው የፈለጋችሁት? እኔ በጣም ጥያቄ አለኝ። በጣም ብዙ ጥያቄዎች አሉኝ፣ ግን ከዚህ እንነሳ፣ በእናንተ ዙሪያ ላይ ማለት ነው። ጥያቄዎች አሉኝ። በተለይ ምህረተአብ፣ እኔ ምን ምን እንደፈለግ አላውቅም። ይሄንን አልጠብቅም እኔ ከመምህራን። ነገ እነ መምህር ዘበነም የሚወዷቸው ልጆች ወይንም ተማሪዎች ተነስተው በቤተ ክርስቲያን ምንድን ነው ዘማሪ ቸርነት ሰናይ ልክ እንደ ለታቦተ እግዚአብሔር፣ ለቅድስት ቤተ ክርስቲያን፣ ለቅዱሳን ልደት እንደምንዘምረው፣ እልል እንደምንለው በቤተ ክርስቲያን ዜማ እንዲዜምላቸው ነው እየሰራህ ያለኸው። ትንሽ ቆይተህ የልደት ደግሞ እንደዚህ የመምህራን ልደት፣ የቤተክርስቲያን አስተዳዳሪዎች ልደት፣ የስብከተ ወንጌላውያን ልደት አከባበር ወይም ደግሞ የመዘምራኖች፣ እንዴት ልደት ማክበር እንዳለባቸው የሚል አይነት አካሄድ ነው ሀሳባችሁ። መዝሙር ልታወጣ ሀሳብ አለህ? ምንድን ነው የመዝሙር ደግሞ አሁን እነዚህ ሰዎች እንዲያከብሩ መዝሙር የማውጣት ሀሳብ አለህ ማለት ነው? እንዴት ነው በዚህ ደረጃ የራሳችሁን አካሄድ በፍጹም አልሰማም ብላችሁ እየሄዳችሁ እያሳያችሁ ያላችሁት? ምንድን ነው ፍላጎታችሁ? በጣም በጣም አሳሳቢ ነው። ነገ እያንዳንዱ የደብር አለቃ ልደት ሊያከብር ነው። መነኮሳቱ ልደታቸውን ሊያከብሩ ነው ከሞቱ በኋላ። እንግዲህ ምንኩስና ሞተ ነው። ለእኛም ለራሱ አይገባም። በቅድስት ቤተ ክርስቲያን ዮም ፍስሐ ኮነ በእንተ ልደታ ለማርያም ብለን ነው የምንዘምረው። በእመቤታችን በድንግል ማርያም ልደት ስለተወለደችልን ዛሬ ታላቅ ደስታ ሆነ። ዮም ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም። ይሄ የልደት መዝሙር ነው። የእመቤታችን፣ ለእመቤታችን፣ ለቅዱስ ዮሐንስ መጥምቅ በቀደም ያከበርነው የዓመቱ ሰኔ 30 ልደቱን አክብረናል። ብዙዎች ወይትፌስሑ፣ ብዙዎች በልደቱ በመወለዱ ደስ ይላቸዋል። ወአንተኒ ሕፃን ነቢየ ልዑል ትሰመይ እስመ ተሐውር ቅድመ እግዚአብሔር ብሎ አባቱ ካህኑ ዘካርያስ እንደተናገረለት፣ እንደተነበየለት፣ ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ ብዙዎች በመወለዱ በመምጣቱ ደስ የሚሰኙበት ሕፃን ተወልዶልናል። ያም መጥምቀ መለኮት ቅዱስ ዮሐንስ ነው። ልደቱን አክብረናል። ስለዚህ ለልደቱ እንዘምራለን። ስለዚህ እንኳን መጥምቀ መለኮት ቅዱስ ዮሐንስ ልደቱ ይቅርና የእናቱ የቅድስት ኤልሳቤጥ ልደት ይከበራል በቅድስት ቤተ ክርስቲያን እየተዘመረ። ዛሬ ልክ በቤተ ክርስቲያን ዜማ ሕፃናቱ እልል እያሉ ለመምህር ምህረተአብ እንዲዘምሩ፣ ከበሮ እንዲመታ፣ እልል እንዲባል፣ እንዲሸበሸብ፣ እንዲጨበጨብ አድርገሃል። ዘማሪ ቸርነት ሰናይ፣ ምንድን ነው የምትፈልጉት? ለምንድን ነው እንደዚህ በጣም የራሳችሁን መንገድ በቅድስት ቤተ ክርስቲያን ውስጥ ማስኬድ የፈለጋችሁት? ለምንድን ነው? እኔ በጣም እጠይቃለሁ ደጋግሜ፣ ምንድን ነው የፈለጋችሁት? ምን እንዲሆን ነው? ምን አይነት መስመር ነው እያሰመራችሁ ያላችሁት? እንነጋገር ስትባሉ አትነጋገሩም። እንጠይቃችሁ ስትባሉ አትጠያየቁም። እንደነ ዘማሪ ቸርነት ሰናይ አይነት ሰው block አድርገህ የምትጠፋ ወንድም ነህ። ከነ ፍኖተ ጽድቅ ጋር ሄደህ የስህተት ከመናፍቃን ጋር በምትዘምርበት ጊዜ ለመናፍቃን ስትከራከር ስንጠይቅህ እናንተ ከጳጳሳት ትበልጣላችሁ ወይ እያልክ በምትልበት ጊዜ ቪዲዮ ሰርቻለሁ፣ አስታውሳለሁ። በብዙ መልኩ ከነ አጥማቂ ግርማ ጋር ገንዘብ ለመሰብሰብ በምትዘምርበት ጊዜ ቅባ ቅዱስን ያለቀበት last minute sale $10 እያልክ ቅባ ቅዱስ በምታስተዋውቅበት ጊዜ ቪዲዮ ሰርተናል፣ ጠይቀንሃል። እኔ አለኝ record። Block አድርገኸኝ ጠፍተሃል። አትወድም መነጋገር፣ አትወድም ማለት አትችልም። ጥፋቱን ግን ትቀጥልበታለህ እና ምንድን ነው የፈለግከው? ዘማሪ ቸርነት ሰናይ፣ በቤተ ክርስቲያን ውስጥ ምንድን ነው የፈለግከው? ምን አይነት image እየያዘች እንድትመጣ ነው ቅድስት ቤተ ክርስቲያን እየሰራችሁ ያላችሁት? ይሄ በጣም በጣም serious የሆነ መወያየት መጠያየቅ ያለብን፣ መነጋገር ያለብን በፍቅር በመማማር አንዱ አንዱን በመግፋት ሳይሆን መስተካከል ያለበት እንዲስተካከል ስለ ቅድስት ቤተ ክርስቲያን አስተምህሮ አባቶቻችን ሊያነጋግሯችሁ ወንድሞች ተሰባስበን ልንነጋገር የሚገባበት ጉዳይ ነው። በጣም በማናለብኝነት እንደ ጉልበተኛ ነው የምታደርጉት ነገር በብዛት በቃ ጉልበተኛ ምንም who cares አይነት ነገር ነው። Like ምንድናችሁ በቃ እኛ ማድረግ እንችላለን የሚል የጉልበተኞች አካሄድ ነው የምትሄዱት ያላችሁት። በተለይ ወንድሜ መምህር ምህረተአብ በጣም surprise አድርገኸኛል። ብዙ ነገር ከአንተ ጋር ማውራት እፈልጋለሁ። ብዙ ነገር ልጠይቅህ፣ ብዙ ነገር ልንነጋገር፣ ብዙ ነገር ምዕመኑን እንድታስረዳ እፈልጋለሁ። አንዱም ነገር ላይ ምላሽ አትሰጥም። ለምን? ነገር ግን ትቀጥልበታለህ። ብዙ ወጣ ያሉ ነገሮች ነው እያደረጋችሁ ያላችሁትና ነገ ከነገ ወዲያ የሰባኪያን ልደታቸውን ሲያከብሩ በቤተ ክርስቲያን ራሱን የቻለ አከባበር ለማስረጽ የፈለጋችሁ ይመስላል። ይሄ ደግሞ በጣም ጸያፍ ነው፣ ነውር ነው። የቤተ ክርስቲያን አስተምህሮ አይደለም። የማናውቀው ነገር ካለ ቅረቡና አስረዱን። በጣም በጣም አስደንጋጭ ሁኔታ ነው እያደረጋችሁ ያላችሁት። በጣም እያደረጋችሁት ያላችሁት ነገር በጣም ጥሩ አይደለም። ስለዚህ እኔ እጠይቃለሁ፣ ምንድን ነው የፈለጋችሁት በቤተ ክርስቲያን ውስጥ? ይሄንን ነገር ለወንድሞቻችን እንዲደርስ አደራ እላለሁ። በዚህ አጋጣሚ አንድ ነገር ልናሰምር የሚገባው በቅድስት ቤተ ክርስቲያን አስተምህሮ በቤተ ክርስቲያን ውስጥ የሚከበረው የተለየ መንፈሳዊ በሆነ ስርዓት መንፈሳዊውን አገልግሎት ስንፈጽም፣ ልደት ስናከብር፣ ስንዘምር ለቅዱሳን ልደት ነው፣ ለሰማዕታት ልደት ነው። ከጌታ ልደት ጀምረን በመጽሐፍ ቅዱስ እንደተጻፈው የጌታ ልደት ግን እንዲህ ነበረ ተብሎ እንደተጀመረው ልደቱን እናከብራለን። የጌታችን የመድኃኒታችን ኢየሱስ ክርስቶስን፣ የሰማዕታቱን፣ የጻድቃኑን፣ የነቢያቱን፣ የሐዋርያቱን ልደታቸውን ቅድስት ቤተክርስቲያን ትዘክራለች። በረከት እናገኝበታለንና የምህረተአብን ልደት በቤተ ክርስቲያን የምናከብረው መጽሐፋዊ ሆኖ ነው ወይንስ ከሱ ምን እንድናገኝ ነው? ፓርቲ ነው ወይንስ መንፈሳዊ ፕሮግራም ነው? ለምን ዘፈን አላደረጋችሁትም? ለምንድን ነው በመዝሙር ልደቱን ለማክበር የፈለጋችሁት? ህዝቡ ምን እንዲያገኝ? አስተማሪ ስለሆነ ነው? ብዙ ወዳጆች አሉት እያላችሁን ነው? በጣም ብዙ ብዙ መምህራን አሉ። በጣም ብዙ በጣም ብዙ፣ ስማቸውን መጥራት አያስፈልግም። በጣም ብዙ መምህራን አሉ፣ ብዙ ሰዎች የሚወዷቸው። ስለዚህ እያንዳንዳቸው የሚወደዱ መምህራን ሁሉ በቤተ ክርስቲያን ውስጥ ልደት እንዲያከብሩ በር እየከፈታችሁ ነው። ይህ ከቀኖናው ችግር የለውም፣ ከቤተ ክርስቲያን ችግር የለውም እያላችሁ ነው። እና ምን እንደፈለጋችሁ ተስፋ አደርጋለሁ እንደምንነጋገር አንድ ቀን በአንድም ይሁን በሌላም መንገድ ከቅድስት ቤተክርስቲያን ጋር እንደምትነጋገሩ፣ ከአባቶች ጋር ከወንድሞች ጋር እንደምትነጋገሩና መሆን ያለበት እንደሚሆን ተስፋ አደርጋለሁ። ይህንን ቪዲዮ ለምትመለከቱ ሁሉ እነ መምህር ምህረተአብን በቅርብ የምታውቋቸው እንድታደርሷቸው ስል በትህትና ጠይቃለሁ። እነ መምህር ምህረተአብ እነ ደረጀ ዘወይንዬ ግን ፈቃደኛ ከሆናችሁ አንድ ታናሽ የምሆን ወንድማችሁ በምታደርጉት ነገር የምነቅፋችሁ ስለ ቤተ ክርስቲያን ስል ማለት ነው። መነጋገር የምትፈልጉ ከሆነ እንድነጋገር በጣም ደስ ይለኛል፣ አድርሱላቸው። ሌሎቻችሁ ግን ኦርቶዶክሳውያን እንድታውቁት የሚያስፈልገው ይህ ያደረጉት ነገር ተገቢ ነገር አይደለም። እነ መምህር ምህረተአብ ያደረጋችሁት ነገር ፍጹም ከቤተ ክርስቲያን ውጪ የሆነ ነገር ነውና እንዲታሰብበት ይገባል። እንደዚህ ያለ የሚቀላቀል የሚደባለቅ ዓለማዊውን ከመንፈሳዊው፣ የግለሰብን ክብር ከቤተ ክርስቲያን ክብር ከመደባለቅ እግዚአብሔር ይጠብቀን። ሕፃናትንም ደግሞ በተሳሳተ መንገድ ከመምራት እግዚአብሔር ይጠብቀን። ሊስተካከል የሚገባው ትልቅ ስህተትና ጥፋት ትልቅ የጥፋት በርንም መክፈት ነውና የከፈታችሁትን የጥፋት በር በትህትና ሆናችሁ እንድትዘጉት፣ እንድታስተካክሉት በእግዚአብሔር ስም እጠይቃለሁ። ከዚህ ላይ ይቆየኝ። እግዚአብሔር ይስጥልን።